ከሄደን በኋላ ግቢው አስገባን። ግቢው ከገባን በኋላ ትልልቅ ባርሜሎችን አመጣልን። የጋዝ ባርሜል የሚታጠበውን እኔ መጀመሪያ እዛን ቀን አየሁ። የጋዝ ባርሜል ስታጠብ አይቼ አላውቅም። ከዛ ግብዳ ግብዳ ሰንሰለት ይዞልን መጣ። ይህንን ሰንሰለት ባርሜል ውስጥ ታስገባላችኋለን።
The bird, the bird, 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 the bird, the bird, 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 the bird machine.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ተመልካቾቼ፣ ውድና የተከበራችሁ ቤተሰቦቼ፣ ዛሬ አንድ ነገር ልነግራችሁ ወደድኩ። ሰሞኑ በቲክቶክም ሆነ በፌስቡክ፣ በዩቱብ ሆነ በትዊተር፣ በዚህም በዛም ሆነ በኢንስታግራም፣ በሁሉም በዚህም በዚህም ለምትጣሉት አንድ ነገር ላስታውሳችሁ ወደድኩ። በውስጥ ያለፍኩትን ነገር ላስታውሳችሁ ፈለግኩኝ። በሀገርም ደረጃ፣ በሃይማኖትም ደረጃ፣ በብሔርም ደረጃ አንድ የሚያደርገን ነገር ልነግራችሁ ፈለግኩ። ያ ደግሞ በውስጥ ያለፍነውን ነገር እኔ በበኩሌ የደረሰብኝን ነገር ልነግራችሁ ወደድኩ። ያ ምንድን ነው? 2014 ሊቢያ ነበርኩኝ። ወደ ሊቢያ ሲሄድ ለስራ ነበር የሄድኩትኝ። ወደዛ ከሄድን በኋላ 2014 አካባቢ ከ2013 14 መሀል የነበረው ጊዜ ታውቃላችሁ። ኢትዮጵያም ታርደዋል፣ መስሪዎች ታርደዋል። አብሮ የነበሩ ሙስሊምም ከክርስቲያኖች ጋር ታርደዋል። ይህንን ታውቃላችሁ። በዛው ተከትለን ነበር እኛ የሚወጣ ነው። በዛ በወጣን ጊዜ ሊቢያ ውስጥ ስራ ልንሰራ ወጣን። ስራ ልንሰራ ከወጣን በኋላ አንድ 15 ሰዎችን የሆነ ሰውዬው ስራ አሰራችኋለሁ ብሎ መኪናውን ይዞ መጣና ይዞን ሄደ። ከሄደን በኋላ ግቢው አስገባን። ግቢው ከገባን በኋላ ትልልቅ ባርሜሎችን አመጣልን። የጋዝ ባርሜል የሚታጠበውን እኔ መጀመሪያ እዛን ቀን አየሁ። የጋዝ ባርሜል ስታጠብ አይቼ አላውቅም። ከዛ ግብዳ ግብዳ ሰንሰለት ይዞልን መጣ። ይህንን ሰንሰለት ባርሜል ውስጥ ታስገባላችኋለን፣ ከዛም በኋላ ታንከባልላላችኋለን። እሺ ብለን ተቀበለን። ግቢውን ከገባን በኋላ ምንም አይነት አቅምም የለንም፣ መብት የለንም። Okay ብለን ስራውን ጀመረን። ስራውን ከጀመረን በኋላ ከሱ ጋር የሚሰሩ ሶስት ሰዎች ሌላ ሰዎች አሉ። ግቢው ውሻ አለ። ግቢው በጣም ረጅም ነው። ከዛም በኋላ ምን ይለናል መሰላችሁ? አንድ ልጅ ታመመ። በጋዝ ሽታው በጣም ታመመ። ከዛም በኋላ መድኃኒት እፈልጋለሁኝ ወጥቼ እመለሳለሁ አለ። እንኳን መድኃኒት ልትፈልግ ልትወጣ እዚህ ትሞታታለህ፣ አለበለዛ ብር ታሳውልና ትወጣለህ አለው። ከዛም በኋላ ለእያንዳንዳችን ብር አሳውለን እንድንወጣ ነገረን። መብት ያጣን። መብቱን ስናጣ ያ ሰውዬው ይወጣል። አጋጣሚ ከወጣ በኋላ አንደኛው ሽንት ቤት ይገባል። ከገባ በኋላ አንደኛው ደግሞ ግቢውን ተሻግሮ ወደ ሌላኛው ግቢ ይሻገርና በዛ ግቢ ያሉ ሰዎችን ይቆጣጠር ሄደ። እሱ እስከሚመለስ መኪና ነበረች፣ የጋዝ መኪና ነበረች። እሷን ተሰቀልንና ከ15 ሰዎች የተወሰነ ሰዎች ወጣን። ከወጣን በኋላ የመብራት እንጨት ያዘን። ከዛም በኋላ በሱ ተሸራተን ወረደን። አንድ የአዲስ አበባ ልጅ ነበረ። ከዛ በወረደበት ወገቡ ተሰበረ። ማናችንም ዞር ብለን ልናየው አልቻልንም። ሁላችንም ነፍሴ አውጭኝ ነበረ በሰዓቱ። ከዛም በኋላ ሰውየው ከመጣ ይገለናል። ከዛ እየወጣን እየወጣን ሶስት ሰዎች እዛ ውስጥ ቀሩ። በየአካባቢው በየክልሉ እንትን ያለው መንገድ ባወጣን መንገድ ወጣን እና ሁላችንም በሰዓቱ አልተፈላለግንም። ወጣን። ነፍሴ አውጭኝ ነበር በሰዓቱ። ከዛም በኋላ እኔ እና ሁለት ጓደኞቼ ለሶስት በሆነ መስመር ላይ ወጣን። እየሮጠን እየሮጠን ሰውየው መጣ ብለን ተመሳሳይ መኪና ነበር። አጋጣሚ የእሱ መኪና የሚመስል መኪና መጣብንና ስንሸሽ ስንሸሽ ስንሮጥ ሲከተልናል። ከዛም በኋላ ሮጠን መስጊድ ገባን። ልንሰግድ መስጊድ ገባን። ልክ ስንገባ ክርስቲያኑ ሮቤል ይባላል፣ ሙስሊሙ ምፍታህ ይባላል። እኔን ታቁኛላችሁ። ሶስት ነበረን። ውዱ አደረገን። ውዱ ስናደርግ ልክ እንደኛ አድርግ አልነው። አለበለዛ ካጠፋ ወይ ደግሞ ሰላት ላይ ከተሳሳተ ችግር ነው የሚደርስበት። ከዛም በኋላ ውዱ እኛ እንደምናደርግ ይህንና እንደኛ ታደርጋለህ። ሰላት እኛ ጎንበስ ስንል ጎንበስ ትላለህ፣ ቀና ስንል ቀና ትላለህ አልነው ለሮበል ማለት ነው። ከዛም በኋላ እኔ ኢማም ነበርኩ። ሰላቴን አላሁ አክበር ብዬ ቆምኩኝ። አጋጣሚ ሚፍታይን ቀድሞ የመጣ ሮቤል ነበር። ሮቤል በግራዬ በኩል ቆመ። ከዛም በኋላ እኔ ሰዓቴ ፈቲሃዬን ጀመርኩኝ። እየቀራን እያለ ሚፍታይ መጣ። ሚፍታህም በዛ በኩል በግራ በኩል ቀጠለ። በዚህ በቀኝ በኩል መቆም ነበረበት፣ ምክንያቱም እኔ መሀል አድርጎ መቆም ነበረባቸው። ሰላታችን ሰገደን ጨረሰን። ከዛም በኋላ ተመልካች የሆነ ሰውዬው ይመለከተን ነበር። ብዙ ሰዎች አሉ በነገራችን ላይ። ከዛም በኋላ ሰላት ሰግደን አሰላሙ አሌይኩም አሰላሙ አሌይኩም እንዳለን ሰውየው መጣ። كيف تصلوا كيف تصلوا هيك الإمام والمأموم كيف تصلوا اليمين والشمال አለን።
ስለኝ ሮቤልን አጋጣሚ ከጠየቀው መመለስ አይችልም። እዛ ሲጠይቁሽ አንደኛ መጀመሪያ ሱረቱል ፋቲሃ፣ ሱረቱል ኢክላስና አያቱል ኩርስይን ቅራ ብሎ ያስገድዳሉ። ይህንን ከተጠየቀ ይህ ልጅ አያውቅም፣ ይህን ካልቀራ ካፍር ነው ይባላል፣ ወይ ደግሞ ሊያርዱት ይችላሉ። በሰዓቱ በጣም አስቸጋሪ ነበረ። እኛ ሙስሊም ነን ብለን ሙስሊም ከሆነን ራሱ እስኪ ሙስሊም መሆንን ማረጋገጫ ሱረቱል ፋቲሃን ቅራልኝ፣ ሱረቱል ኢክላስን ቅራልኝ፣ ሱረቱል ናስን ቅራልኝ፣ አያቱል ኩርስይን ቅራልኝ ነበር የሚሉን። በዛን ሰዓት ቀደም ብዬ ገባሁኝና ይሄንን ወንድሜ ከሚፈታተኑት አልኩኝና ቀደሜ ኢማምም ስለነበርኩ أهلا يا شيخ السلام عليكم አልኩትኝ። وعليكم السلام አለኝ። بس نحن مستعجلين، بس كنا في خدمة، بس يا شوية بس تأخرنا عشان نستعجل، بس خلينا فيك አልኩትኝ። Okay፣ አጋጣሚ ሰዓት ደግሞ ሄዶብን ነበረ። ስላረፈደን ነው፣ ከስራ ስላረፈደን ቶሎ ቶሎ እየሰገደን ነው አልኩትኝ። Okay፣ የሚሰግዱት ችግር የለውም፣ ችግር የለውም አለኝና ከዛም በኋላ ተምርና ውሃ ከወተት ጭምር ይዞልኝ መጣ። አንዳንድ ነገሮችን ነገርኩት። ከዛም በኋላ የሰጠን ውሃ እኛ መጠጣትንም አልቻልንም። ያመጣልን ተምር መብላት አልቻልንም። ምን ሆናችሁ ነው አለን። አይ ምንም አልሆንም አልነው። ችግራችን ደበቅነው። ምክንያቱም እሱም ሊቢ ነውና የሚደርስብንን ስለማናቅ። ከዛም በኋላ ውሃውን ጠጣን፣ ተምሩን በእጃችን ያዘን። ከዛ ወተቱንም በጣሳ እንትን ነገር ነበረ እንደዚህ ያዘን። ወጣ አልንና ታክሲ ያዘን። ከታክሲ ከያዘን በኋላ መኪናው ይመጣል አይመጣም የሚለውን ፍራቻ ውስጣችን ገባ። እንደምንም አድርገን ታክሲ ያዘንና ወደ ቤታችን ሄደን። ወደ ቤታችን ሄደንና ለሳምንታት አልወጣንም። ከሳምንት በኋላ ወጣን። ወጥተን በስራችን ስፍራ በዛ ቦታ ላይ ተገናኘን። እዛ ስንገናኝ እንግዲህ የተያዝነው 15 ሰዎች ነን። ከ15 ሰዎች ሶስቱ እዛ ቀሩ፣ ሌሎቻችን ወጣን። አንድ ወንድማችን ወገቡ ተሰበረ። የትውልዱ የአዲስ አበባ ነው። እዛን ሰዎች ውስጥ ከባሌ አለ፣ ከጎንደር አለ፣ ከወሎ አለ፣ ከጅማ አለ፣ ከአርሲ፣ ከብዙ አካባቢ ብሔር ብሔረሰቦች ነን። 15ታችንም የተለያየ ሰዎች ነን። ግን ኢትዮጵያዊ አንድ ያደርገናል። በዛ ውስጥ እስላምና ሙስሊም ቅልቅል ነበር። ኢትዮጵያዊ በመሆናችን እንዋደድ ነበር፣ እንከባበር ነበር። ችግር ሲደርስብን በጋራ እንቆም ነበር። ዛሬ ግን መተሳሰብ፣ ዛሬ ግን በሀገራችን ላይ ተመልሰን እርስ በራሳችን መባላቱ በጣም ነው የሚደብረው፣ በጣም ያሳዝናል። ምክንያቱም እኔ ለአንዱ ሁኜ አንዱ ለእኔ ከሆነ ምንም አይነት ችግር የለም። ሀገራችን ሰፊ ናት፣ ለሁላችንም ትበቃናለች፣ ለሁላችንም ትበቃናለች። እኔም በእምነቴ፣ አንቺም በእምነትሽ፣ አንተም በእምነትህ ጠንካራ ከሆንክ እምነቴን አትነካም። እኔም በዲኔ በእምነቴ ጠንካራ ከሆንኩኝ ያንተን እምነት ያንቺን እምነት አልነካም። አጋጣሚ ከእኔ እምነት የሚከተልም ሊሆን ይችላል፣ ያንተ እምነት የሚከተል ሊሆን ይችላል፣ ያንቺን እምነት የሚከተል ሊሆን ይችላል። ያው አንድ እናት የተለያዩ ልጆችን ትወልዳለች። ከአንድ እናት የሚወጡ ልጆች የተለያየ ሀሳብ አላቸው፣ የተለያየ መልክ አላቸው፣ በቁመና ይለያያሉ። የሚለያያቸው ነገር ብዙ ነገር አለ። ግን አንድ የሚያደርጋቸው እናታቸው አንድ በመሆኗ ለእናታቸው ያዝናሉ። ምንም ቢሆኑ ምንም እናታቸው ስለሆነች ምንም ማድረግ አይቻሉም። አሁን እኛም ከየትኛው ብሔር እንሁን፣ ከየትኛው አካባቢ እንሁን፣ ከየትኛው ሃይማኖት ተከታይ እንሁን፣ ሀገራችን ለእኛ ለሁላችን ታስፈልገናለች። ሀገራችን ሰላም መሆን አለባት። ሀገራችን ሰላም እንድትሆን ሰላም የሆኑ ነገሮችን እናውራላችኋለሁኝ። ወዳችሁና ፈቅዳችሁ ስላዳመጣችሁኝ አመሰግናለሁኝ። ስለ ሮቤልና ስለ እኔና ስለ ሚፍታህ የሆነ ነገር እንደተማራችሁበት ተስፋ አደርጋለሁ። በሰዓቱ ክርስቲያን ነው የተባለ ሊቢያ ላይ ያርዱ ነበር። እስላም ነኝ ብዬ ራሱ እነዚህ አሁን የቀራኋችሁ አያዎችን ካላመጣሁላችሁ አይደለክም ይባል ነበር፣ ወይ ደግሞ እንደገና ሻሃዳ ያዝ ነበር የምንባለው። ስለዚህ በዚህ መንገድ ሮቤል ክርስቲያን ነበረ፣ መስጊድ ገብቶ ሰገደ ከኛ ጋራ፣ ህይወቱን አተረፈ ማለት ነው። ስለዚህ እኛም እሱን ወንድማችን እኛ እንደሆነን ሆነህ ታልፋለህ። ስለዚህ እኛ ጎንበስ ስንል ጎንበስ ትላለህ፣ ቀና ስንል ቀና ትላለህ። ውዱ ደግሞ እኛ ልክ እጃችን እንደምናጥብ፣ ፊታችን ስናጥብ እንዴት እንደምናጥብ፣ እግራችን እንዴት እንደምናጥብ፣ አፍንጫችን ውሃ ውስጥ እንዴት እንደምናስገባ እያየክ ታደርጋለህ አልኩትኝ። ምክንያቱም አካባቢያችን ብዙ ሰዎች ስለነበሩ ያዩናል። በዚህ መልኩ ጨርሰን አልሐምዱሊላህ ዛሬ ባለንበት አለን። ግን ተበታትነናል። ምፍታህም የት እንዳለ አላቅም። አሁን ሮቤልም የት እንዳለ አላቅም። ሁላችንም ግን አንድ ሀገር ውስጥ ወይ ደግሞ አንድ አካባቢ ነው ያለነው። መኖሪያችን የተለያየ ቦታ ቢሆንም ማለት ነው። ሰላማችሁን ያብዛልኝ። የሆነ ነገር እንደተማራችሁበት ተስፋ አድርጋለሁ። ፍቅር ያሸንፋል። ሚዲያ ያላችሁ ሰዎች መልካም ነገር ስበኩ፣ አንድነትን፣ ፍቅርን ስበኩ። በዲናችሁም በሃይማኖታችሁም ጠንካራ ሁኑ እላችኋለሁኝ። ፈጣሪ ሀገራችንና ሕዝቦቻችንን ይጠብቅልን። መላ ወንድም እህቶቼ ባላችሁበት ዓለም ዳርቻ አላህ ይጠብቃችሁ። ሁላችሁንም እወዳችኋለሁ። Bye bye።